ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ።
በቅድሚያ አመሰግናለሁኝ ለጊዜው። በቅርቡ መግለጫ አውጥታችሁ ነበር ህዳር 16 2012 ዓመተ ምህረት እና በዚህ መግለጫ ላይ ተጨማሪ እና ሰፋ ያለ ማብራሪያ እንዲሰጡኝ ነው የደወልኩት አቶ ዳውድ። ወደዛ ከመሸጋገራችን በፊት ግን ለአድማጮች እንዲያስታውሱልኝ ብቻ ማንነትዎን፣ በፓርቲዎ ውስጥ ያለዎትን ኃላፊነት ይንገሩኝ።
አዎ፣ ዳውድ ኢብሳ የኦሮሞ ነጻነት ግንባር ሊቀመንበር ነኝ።
አቶ ዳውድ ኢብሳ፣ ይሄንን መግለጫችሁን ስንመለከት ለሰላም ለንግግር የሚጣራ መግለጫ ነው እና ይሄ ደግሞ ከዚህ በፊት ኦነግ ለሰላማዊ ትግል መቀላቀሉን መግባቱን ወደ ሀገር ባሳወቀበት ጊዜ የወሰደውን አቋም የሚያጠናክር ይመስላል። ከትጥቅ ወይም ከኃይል ከአመጽ አካሄዶች መውጣቱንና በንግግር ላይ ማተኮሩን የሚያጠናክር ነውና የሚመስለው ምን ያህል እውነት ነው ይሄ?
በእኛ በኩል ይሄ ወደ ሰላማዊ ትግሉ ከመንግስት ጋር August 7 2018 በፈረንጆች አቆጣጠር ስምምነት ካደረግን ወዲህ ለእኛ serious ነው። ምክንያቱም ያኔ በጣም ከፍተኛ እርምጃ ወስደን የነበርንበትን ቦታ ትተን relocate አድርገን እዚህ መምጣት ብዙ ከሱ ጋር የሚሄዱ እርምጃዎችን ወስደን ነው የመጣነው እና ከዛ ወዲህ እስካሁን ድረስ በእኛ በኩል ይሄ በጣም ወስነንበት የገባንበት ነው። ይሄኛው ለዛ ብቻ ሳይሆን አሁን ያለንበትን ሁኔታ ስናየው እኛም ብቻ ሳይሆን በዚህ በሰላማዊ ትግሉ ያሉ ለብዙ ጊዜ በዚህ ሲሳተፉ የነበሩ አሁን ያለው ሁኔታ ሁሉን የሚያሳስብ መሆን አለበት የሚል ይሰማናል። እንዲሁ በጣም formal የሆነ ስብሰባዎች ብቻ ተሳትፎ በመመለስ ወደ ምርጫ ለመሄድ በመዘጋጀት ብቻ አሁን ያለው ውስብስብ ችግር ሊፈታ የሚችል ሆኖ አልታየንም። ስለዚህ ምናልባት በእኛ በኩል ልናደርግ የምንችለው በኦሮሞ ነጻነት ግንባርና በተለያዩ የፖለቲካ ተሳትፎ ያላቸው ድርጅቶች በእነዚህ መሀል የሁለትዮሽ የሶስት አራትዮሽ የሆነ ውይይት ከዛ ደግሞ ወደ አጠቃላይ ውይይቱ ወደ መፍትሄ የሚያመጣ ወደ ምን እርምጃ መውሰድ አስፈላጊ ሆኖ አግኝተነዋል። አገሪቱ ውስጥ በሚከሰቱ ብዙ ሁኔታዎች አይተን ለዚህ ነው እንጂ ያ ውሳኔ በሰላማዊ እንትን መሳተፉ በጣም ከፍተኛ እርምጃ ወስደን ሁሉን ነገር እንትን ብለን እዚህ መግባት ይሄ ምንም ጥርጣሬ ያልነበረው ነው። እንዲሁ ሌሎች ጥርጣሬ ቢኖራቸው።
አቶ ዳውድ፣ ልክ አሁን እርሶም እንደገለጹት መግለጫችሁም የሚጀምረው ወቅታዊው የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ ይታያል ብሎ ነው። ይህን የመጀመሪያው አረፍተ ነገር። ለመሆኑ ኢትዮጵያ ውስጥ አሁን የፖለቲካ ችግር አለ እንዴ? ምን ማለታችሁ ነው እንደዚህ ስትሉ?
ምናልባት እዚህ ሀገር ካለ በጣም ይሄ ትንታኔውን የደህንነትና የፖለቲካ ትንታኔውን ስህተት ይሄ ordinary የሆነ እንደኛ አይነት ሰው በየቦታው ሲጓዝ የሚያወራው እነዚህ ሬዲዮ ጣቢያዎች ላይ በየጊዜው እነዚህ ኤፍኤም ሬዲዮ ጣቢያዎች አሉ፣ በየጊዜው የሚወረወሩ እንትን ሁኔታችን ስታይ ብዙ ሰውም እንደዚሁ ሲነጋገር ስጋት ነው የምትሰማው። ይህ ስጋት እንግዲህ በየጊዜው flash የሚያደርጉ ሁኔታዎች በየቦታው ህዝቡ ይሰማል። ለምሳሌ በየጊዜው አንድ የትኛው ኤፍኤም ሬዲዮ ጣቢያ እንደሆነ እንኳ ባላስታውሰው እሰማዋለሁ መኪና ውስጥ ሆኜ መጨረሻችን ምን ይሆን፣ መጨረሻችን ምን ይሆን፣ መጨረሻችን ምን ይሆን የሚል በየጊዜው ያሰማል ይሄ ሬዲዮ ጣቢያ። ይሄ ምን አይነት መልእክት እንዳለው ለሁሉም በጣም ግልጽ ይመስለናል። ይሄ ስለተባለ ብቻ ሳይሆን በኢትዮጵያ ውስጥ የፖለቲካ ለውጥ እንዲመጣ ብዙ ጊዜ ትግል ተደርጓል፣ መስዋዕት ተደርጓል። ይሄ መስዋዕት አሁን ላለንበት ስጋት የደቀኑ ሁኔታዎች እንዲመጣ አስቦ ትግል ያደረገ ያለ አይመስለንም። በዚህ ነው እንግዲህ አጠቃላይ ይሄ መሬት ላይ ያለ ሁኔታ የሁሉም ስጋት እና እኛም የምናየው ስለሆነ ይሄንን የምናየው።
እውነት ነው የገለጹልኝ ነገር፣ ሰው ብዙ ስጋት ውስጥ ሆኖ ይታያል። ግን ይሄ ከፖለቲካ ችግር የሚመነጭ ነው ወይ ለማለት ነው። እርስዎ የፖለቲካ ፓርቲ መሪም በመሆኑ በዚህ በፖለቲካ ትግልም ውስጥ ቀላል የማይባል ጊዜ ያሳለፉም በመሆኑ ከፖለቲካ ትንታኔ አኳያ እንዲፈትሹልኝ ነው የፈለኩት። የፖለቲካ ችግር ስንል በሀገሪቱ ውስጥ ነፃ መድረክ የለም ወይ? ለተሳትፎ ክፍት አይደለችም ወይ? የምርጫ ዲሞክራሲ አደጋ ላይ ነው ወይ? የአፈና እንቅስቃሴዎች አሉ ወይ? ስልጣን ከያዘው አካል እና የመሳሰሉ በእነዚህ መድረኮች ስንመለከት አሁን ያለውን በተጨባጭ ያለውን ሁኔታ ከፖለቲካ ችግር የሚመነጭ ነው ወይስ ሌሎች መሰረቶች አሉት የሚል ጥያቄ ለማንሳት ያስገድደናል። ይሄንን እንዲተነትኑልኝ ነው የፈለኩት። የፖለቲካ ችግር ያውም ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ የሚታይ የፖለቲካ ችግር አለ ስትሉ ከእነዚህ ሁኔታዎች አኳያ የሚታይ ነው ወይ ለማለት ነው።
አንደኛ በአጠቃላይ ባለፉት 4-5 ዓመት ከፍተኛ ትግል ነው የተደረገው ኢትዮጵያ ውስጥ፣ አመጾች፣ የትጥቅ ትግሎች እና በልዩ ልዩ ዘዴ ያ የፈጠረው ሁኔታ አለ። ያ የፈጠረው ሁኔታ ምንድነው? የመንግስትንም መዋቅር ሌሎችንም እንትኖች ጎድቶታል። ይሁንና ወደ የሚያሸጋግር የሪፎርም እንትን እንወስዳለን ተብሎ EPRDF ውስጥ የተወሰደው እርምጃና በዚህ ተሳቦ ደግሞ የፖለቲካ አየሩ ተቀይሮ ሁላችንም አሁን ያለንበት ሁኔታ ውስጥ አስገብቶናል። ይሄ የሽግግር ጥረቱ መኖሩ ብቻ እና የአፈና መዋቅሩ ትንሽ ላላ ማለቱ ብቻ ሁኔታዎችን ተቆጣጥሮ ወደምንፈልገው ወደ ሰላማዊ ምርጫ፣ ሰላማዊ የሆነ አይነት አየር፣ የደህንነት ስጋት የሌለበት ሁኔታ ነው ብለህ የምትገልጸው አይደለም አሁን ያለው እንትን። ይሄ ደግሞ የመንግስት መዋቅሩ አፋኝ መሆንና አለመሆን ብቻ ሳይሆን በተፈጠረው የችግር ወቅትና ከዚህ በፊት የመንግስት መዋቅሮች በመመታታቸው በጣም ግልጽ ያልሆኑ አክተሮች ያለ ይመስለናል። እኛ በእኛ እገሌ ነው ብለን ግን ማመላከቱ በጣም ይቸግራል።
ምንድነው ችግራችሁ? ምንድነው ችግራችሁ? እሱ ተከታዩ ጥያቄ ነበረ።
የሚከሰቱ ችግሮች አሉ። ልግለጸው አንድ ጊዜ።
እሺ።
እነዚህ አክተሮች እነማን ናቸው? በእኛ ላይ ያለ ጥርጣሬ አለ ወይ? በሌሎች መሀል ያለ ጥርጣሬ አለ? ከዋናው የመድረክ የምንሳተፍበት ሰው የሚንቀሳቀስበት ውጪ ያሉ እንትኖች ረገብ ካላሉ በጣም አስቸጋሪ ሁኔታ እየተፈጠረ ይመስለናል። ይሄ በቅርብ ጊዜ የተፈጠሩ ህዝብና ህዝብን የሚያጋጩ የሚመስሉ ሁኔታዎች መፈጠር ማንም የፖለቲካ ኃይል ከሚፈልጋቸው ውጪ ይመስለናል። እኛ በበኩላችን በዚህ አይነት ትግል ውስጥም ይሄንን ለማምጣትም የታገለ ያለ አይመስለንም። መንግስትም ይሄንን የሚፈልገው አይመስለንም። ይሄንን ቁጭ ብለን በተለይ አንዳንድ ጥርጣሬ የሚፈጥሩ ወይም ደግሞ የፖለቲካ መስመር ልዩነቶችን ቢሆኑ እንዲሁ በሩቁ ነው እንጂ ሰው የሚወራወረው እርስ በርስ ቁጭ ብሎ ይሄንን የተወያየበት በጣም serious የሆነ ውይይት አላየንም። ይሄንን የራሳችን initiative ወስደን ካሉት የፖለቲካ ኃይሎች ጋር ለመወያየት የወሰድነው እርምጃ ነው። ይሄንን ነው የምናየው አጠቃላይ።
አቶ ዳውድ፣ ለችግር መቼ መፍትሄ ለማግኘት ችግርን በቅድሚያ ማወቅ ያስፈልጋል። ምንጩን በቅንነት አንጥሮ ማውጣት ይገባል። መቼም ኮሌራ በወባ መድኃኒት አይጠፋም እና በመግለጫችሁም ውስጥ እንዳላችሁት እርሶም በተደጋጋሚ እንደሚናገሩት ኦነግ ከግማሽ ምዕተ ዓመት በላይ እድሜ ያስቆጠረ ድርጅት ነው። በምሁራን፣ በበሰሉ ፖለቲከኞች፣ በጦር አዋቂዎችም ጭምር የተሞላ ድርጅት ነው። ለሀገሪቱ ችግሮች ዘላቂና ሰላማዊ መፍትሄ ለማስገኘት መሪ ሊሆኑ ከሚገባቸው ድርጅቶች አንዱ በመሆኑ ችግሮች ያሉባቸውን ቦታዎች ለይቶ የማውጣት አቅም ሊኖረው ይገባል የሚል እምነት በብዙዎች ዘንድ ይኖራል መቼም። ስለዚህ ችግሩን ይበልጥ በማስፋት ወደ ህዝቦች ግጭት ለመቀየር ሲሞከር እየታየ ነው ስትሉ ታውቃላችሁ ማለት ነው። እነማን ናቸው ችግሩን ወደ ህዝቦች ግጭት ለመቀየር እየጣሩ ያሉት? ለምንድን ነው ያንን እያደረጉ ያሉት? ቢያንስ ገምግማችሁ በራሳችሁ በፓርቲያችሁ ደረጃ ያወጣችሁት አቋም ሊኖር ይገባል። ሳትሰጉ ዝም ብላችሁ አላወጣችሁም መቼም እንደዚህ አይነት መግለጫና ለንግግርም አልጋበዛችሁም። መቼም አጀንዳ ይዛችሁ ነው በዚህ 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 ነጥቦች ላይ መወያየት አለብን የሚል አቋም ይዛችሁ ነውና እንዴት ነው እነማን እንደሆኑ እነዚህ ኃይሎች ማወቅ የተሳናችሁ በዚህ ሁሉ አቅማችሁ?
እነዚህ ኃይሎች ናቸው እነዚህ ኃይሎች ናቸው ማለቱ በአሁን መፈረጁ ውስጥ ትንሽ ይከብዳል። እኛ የፈለግነው ይህንን trend ለመቀየር ዋነኛ የፖለቲካ ተዋንያኖች ቁጭ ብለው ከተነጋገሩ እና በመሀላቸው ያለውን የሚስማሙባቸውን ዋነኛ ነጥቦች seriously፣ ይሄ ዝም ብሎ በየመድረኩ የሚቀነቀኑ እንትኖች ከየኛ ራሳ የኛን ጨምሮ ማለት ነው፣ informal የሆነ እንትን ሳይሆን serious አብሮ ቁጭ ብሎ በሁለትዮሽም በአራትዮሽም በሶስትዮሽም ቅድም እንዳልኩ እነዚህን እየደረደርን ከሄድንና የምንስማማቸውን አስቀምጠን አብረን የምንሰራቸውን ከለየን፣ የምንለያይባቸውን ነገሮችንም ካስቀመጥን፣ ዋናው አሁን ያለው ችግር ኢትዮጵያ ውስጥ እንዲሁ በሩቁ ፈርጆሃል አንተን፣ እኔም አንተን ፈርጄያለሁ። እንዲሁ ዝም ብሎ የሚወረወር አለ። ቁጭ ብሎ በስፋት በፖለቲካ ንግግርና የተደረገ መድረክ አላየንም እስካሁን ድረስ። የተሞከረ አለ፣ ግን ሁሉም ይፈልገዋል፣ እንደሚፈልገውም ይናገራል በየሚዲያውም በየመድረኩም፣ ግን ይሄ ፈር ይዞ ሲሄድ አናየውም። ስለዚህ እንዲህ ምናልባት እኛን በሚመለከትና እኛም ደግሞ ሌሎችን በምናየው እንትን የራሳችን እርምጃ ወስደን ከነዚህ ጋር ቁጭ ብለን ተነጋግረን ይህን ደርድረን እንሂድ የሚል ነው። ይሄ ችግሮችን ያመጡ ወይም እንትን የሚለው ይሄ በጣም ይቸግራል። አሁን ኢትዮጵያ ውስጥ ባለው ሁኔታ በስውር የሚንቀሳቀሱ ኃይሎች ነጥረህ አውጥተህ እገሌ እገሌ ነው የማለቱ በጣም ያስቸግራል። እንዲሁም በግልጽ ደግሞ የሚንቀሳቀሱ አሉ። በዚህ ውስጥ ተሳትፏል ተብሎ የሚጠረጠሩ ግን ናቸው ወይ ተሳትፏል የሚለው አውጥቶ ለመናገር ይከብዳል። እሱ እንግዲህ የመንግስት ከኛ የበለጠ ሰፋ ያለ intelligence አለው። ለእሱ ተውና ግን ዋነኛውን trend ለመቀየር ይችላሉ የፖለቲካ ኃይሎች እርስ በርስ ከተገናኙና እርስ በርስ ግንኙነት ደግሞ በጣም በጣም ብዙሀን ውስጥ የሚያካትት ወደሚሆን ሁሉንም ወደሚያካትት መድረክም ያደርጋል። እንደዚህ አይነት ጥረት ለማድረግ ነው እንጂ ይህንን መስሎ ለማውጣት አስቸጋሪ ነው። ህዝቡ እንቅስቃሴ መሀል ነው። ከመንግስትና ከፖለቲካ ኃይሎች ውጭ actor ሊሆኑ ይችላሉ። ግን በውይይት እና በመተባበር ነው trend መቀየር የሚቻለው የሚል የራሳችንን ለመውሰድ ነው መነሳሳት።
አዎ፣ ትልቅ መልእክት ነው። መቼም ይሄ መልእክት በብዙ የሰለጠኑ ዲሞክራሲዎች ውስጥ ይሄው ነው፣ ሌላ መንገድ የለውም። በዚህ መግለጫችሁ ውስጥ ስትናገሩ ግን የዚህ የኢትዮጵያ ችግር መሰረቱ የተለያዩ አመለካከቶችን አጣምሮ ማስተናገድ የማይችል ጸረ ዲሞክራሲ የፖለቲካ ባህል መሆኑን ገልጻችኋልና ለመሆኑ ምን ማለት ነው አቶ ዳውድ? ይሄ ማለት በዚህ አይነት አስተሳሰብ ኦነግ ራሱ የሚወቀስባቸው ብዙ አጋጣሚዎች አሉ። ከራሱ ጋር ያልተስማማ ድርጅት እንዴት ነው ለእንዲህ አይነት መልእክት የሚዘጋጀው? በፓርቲ ደረጃ ማለት ነው። በነገራችን ላይ እርሶን በመሪ ወይም በግለሰብ ደረጃ ማለት አይደለም። በፓርቲ ደረጃ ያወጣችሁት መግለጫ ነው። ከእንደዚህ አይነት ችግሮች አንዱ ኦነግ ነው ወይም በጽናትና በአንድነት አለመቆሙ ጭምር ነው። ኦነግ በራሱ ውስጥ ያሉ ችግሮችም ወደ ውጪ እየገነፈሉ ናቸው። ስለዚህ በቅድሚያ ከራሱ ጋር መስማማት ያለበትና እነዚህን ችግሮች ወደ ራሱ ማዞር ያለበት ፓርቲ ነው፣ ድርጅት ነው እየተባላችሁ ነው የምትወቀሱትና ምንድን ነው እናንተ በፓርቲያችሁ ውስጥ ይሄንን አመለካከቶችን አጣምሮ ማስተናገድ፣ ልዩነቶችን አጣምሮ እንደ አንድ ጠንካራ ፓርቲ ለመሄድ ያላችሁ ችግር?
አሁን የኦነጉ ወደዚህ ኦነግ እንዳልከው በጣም አስቸጋሪ መንገዶች እና ረጅም መንገዶች ውስጥ ያለፈ ነው። ይህንንም በጣም hostile በሆነ environment ወይም ሁኔታ ውስጥ ነው የትግል አመቱን በሙሉ የጨረሰው። ይሄ የሚፈጥረው ጫና ትግሉ ላይ እና በድርጅቱ ላይ ምናልባት ሰዎች ይህንን appreciate ማድረግ እና ትንሽ እንኳ credit መስጠት ይቸግራቸው ይሆናል። ችግሩን የትግሉን ውስብስብነት ከውስጡ ስለማያውቁትና information ስለሌላቸው። እኛ እንደምንመለከተው የሆነ ችግር ከዚህ ከትግሉ ውስብስብ መሆንና የችግሩ መራዘም ውስጥ የመነጩ ናቸው እንጂ የዲሞክራሲያዊ mechanism ወይም ደግሞ የዲሞክራሲያዊ አወቃቀርና ሂደት ስላልነበረው አይደለም። ይሄ አለው እና ችግሩ በጣም ረጅም ትግል መኖሩና ይሄ ነው እኛ የምንገልጸው። በውስጣችን ደግሞ ብዙ ጊዜ ውይይቶችን አድርገን ችግሮችን የፈታንበት አለ። ይሄ ግን ዋናው የዲሞክራሲ ባህል ነው። እያንዳንዱ ድርጅት ነው ሳይሆን የስርዓት ነው ማለት የፈለግነው እኛ። የስርዓት ደግሞ ያለንበት ስርዓት ነው ለብዙ ፖለቲካ ፓርቲዎች እና ሲቪክ ማህበራት ወይም ሌሎችንም የሚያመቻች ስርዓት ነው። የመንግስት ስርዓት ነው። የመንግስት ስርዓት ያለፍንበትን እንግዲህ መግለጽ አያስፈልገውም። ብዙ በጣም dictatorial የሆነ ወይም ደግሞ አምባገነናዊ ስርዓት ውስጥ ነው እስካሁን አልፈን የመጣ ነው። እሱ ያንን ለማለት
ምን ያህል ዝግጁ ነው ወይም የኦነግ አንጃዎች ማለት ከተቻለ እነዚህን የተለያዩ አመለካከቶች በውስጣችሁ አጣምሮ ለማስተናገድና እንደ አንድ ፓርቲ ለመሄድ ከተለያያችሁም ለይታችሁ በይፋ ለመለያየት ያላችሁ ጽናት፣ ጥንካሬ ምን ያህል ነው አቶ ዳውድ?
እኛ ይህን ችግር አድርገን እንደምናየው አሁን ሀገር ቤት የገባ ነው። የሀገር ቤት ውስጥ ደግሞ መድበለ ፓርቲ የሚል ነው። መድበለ ፓርቲ ኦሮሞ ፖለቲካ ውስጥም አለ፣ በሌሎች ማህበረሰብ ፖለቲካ ኢትዮጵያም እንደ አጠቃላይ መድበለ ፓርቲ አለ። ያ ባይሆን ኖሮ የሁሉ ፓርቲዎችና ድርጅቶች ባልኖሩ ነበር። መኖሩ ደግሞ እኛ እንደ ስጋት በጥቃቅንም ነገር ልዩነት ይኖረዋል። ይሄ በሂደት የኃይል አስተላለፉ መልክ እየያዘ ይሄዳል። በሰላማዊ ትግል መንቀሳቀስ ካለ የኦነግ ውስጥም ይሁን የሌላው ይሁን ይሄ ችግር ሆነው አናየውም በበኩላችን። ምክንያቱም በመሀላችንም ንግግር አለ፣ በእኛም መሀልም በሌሎች የፖለቲካ ድርጅቶችም አሁንም ንግግር አለ። አጠቃላይ ግን እኛ አጥጋቢ በሆነ በእኛ መንገድ አጥጋቢ የሆነ serious የሆነ engagement እና አሁን ያለው ሁኔታ ደግሞ ሁሉንም የሚያሰጋ መስሎ ስለታየን ነው እንጂ ያ አለ መነጋገሩ እናንተ ማለት ነው።
አቶ ዳውድ፣ በቃላት ድለላና የተስፋ ዳቦ የሚሉ ቃላት አሉና እስቲ ያብራሩልኝ ምን ማለት እንደሆነ ይህ ሁኔታ ካሁኑ የኢትዮጵያ ፖለቲካ ጋር።
አዎ፣ አሁን እኛ የምናወራው በሙሉ ለህዝቡ ተስፋ የሚሰጡ ናቸው። እና የምናወራቸው ተስፋ የሚሰጡ ናቸው። ይሄ ሀገራዊ መግባባት የሚሉ ተስፋ የሚሰጡ ናቸው። በባህላችን የሰለጠነ ማለትም ተስፋ የሚሰጡ ናቸው። አጥጋቢ ሆነው ህዝቡን የሚያጠግብ ወደ እርምጃ የሚወስዱ ግንኙነቶች የሉ። ብዙ ጊዜ ተስፋ የሚሰጡ ስራዎች ተደጋግመው እንትን ብለዋል። የግድ መናገር አለበት ሰው አንድ ነገር ትናንት ከዚህ አልፎ ህዝቡን የሚያጠግብ ወደ ተግባር የሚለወጥ አጥጋቢ የሆነ አለመኖሩ ነው። ከዚህ ማለፍ አለበት የሚል ነው እንግዲህ ከተቻለ ሙከራው።
እንግዲህ እንደዚህ አይነቱን ሁኔታ ለመፍጠር የዶክተር አብይ አስተዳደር ተቋማትን ከመፍጠርና አጠቃላይ የምህረት ህግን ከማጽደቅ አንስቶ ጥረቶች እያደረገ መሆኑ እንግዲህ በግልጽ ይታያል። ሁሉም የፖለቲካ ኃይሎች ያለ ልዩነት ወደ ሀገር ገብተው እንዲንቀሳቀሱ፣ ሀሳቦቻቸውን ከህዝብ ጋር እንዲያንሸራሽሩ መድረክ ተከፍቷል። አሁን እንደምናየው በሀገሪቱ ውስጥ ቀድሞ ወንጀለኞች እየተባሉ ለዓመታት በእስር እንዲማቅቁ ተደርገው የነበሩና ስደትም ላይ የቆዩ ሰዎችን ጭምር እርስዎን ራስዎን ጨምሮ አቶ ዳውድ ኢብሳ የተቋማት ባለስልጣናት አድርጓል። ኢትዮጵያ ውስጥ ወይም በነጻ ቢያንስ ቢያንስ ሀሳቦቻቸውን እንዲያንሸራሽሩ አድርጓል። ኮሽ ባለ ቁጥር የአስቸኳይ ጊዜ አዋጅ በሚጣልባት ሀገር፣ ኢንተርኔትና ስልክ በሚቋረጥባት ሀገር፣ አሁን በየማህበራዊ መገናኛው እጅግ የተጋነኑና በመግለጫቸው ላይ እንደገለጻችሁት ሁከትን ለመፍጠር ብቻ የሚነዙ የሚመስሉ የሐሰትና የቅስቀሳ ወሬዎች ሲበተኑ ሀገር ከዚህ ምስቅልቅል ጋርም ቢሆን ህገ መንግስታዊ ነጻነትን ላለመድፈር እየተጣረ እንደሆነ ይታያል። ይሳካለት አይሳካለት አስተዳደሩ ሌላ ጉዳይ ነው። ጥረቱ ግን ይታያል። ምን አይነት ንግግር ይሆን እናንተ ከዚህ የተለየ ሁኔታ እንዲፈጠር የምትጠይቁት? ተጨባጭ ብላችሁስ የምታቀርቡት ሐሳብ ምንድን ነው? ከቃላት ድለላና ከተስፋ ዳቦ የዘለቀ እንዲሆን የምትፈልጉት አካሄድ?
ይሄ በመንግስት በኩል ያለውን ጥረት እዛም ላይ ጠቅሰናል። እኛ ጥረቱ ምክንያት ሆኗል።
እውቅና ሰጥታችሁታል።
ዴሞክራሲያዊ መብታችን ነው። መንግስትንም የጠየቅነው ነገር የለም። ግን ድርጅቶችን ነው እርስ በርስ እንነጋገር አሁን ያለውን እዚህ ሁኔታዎችን ትንሽ ትሬንዱን ለመቀየር በመሀላችን ደግሞ ያለውን እንትን አጠቃላይ ስጋቱን ለመቀነስ ይረዳል፣ contribute ያደርጋል እና ከድርጅቶች ጋር ከፖለቲካ ድርጅቶች ጋር መነጋገር እና በእኛ መሀል ያለውን ጥርጣሬ እየቀነሱ መሄድ ልዩነቶችንም በመፍታት ይሄ ደግሞ ለአጠቃላዩ በቅድም እንዳልኩት ለአጠቃላዩ contribute የሚያደርገው አለ ብለን ነው እንጂ መድረክ አይደለም እየጠየቅን ያለ ነው።
እና ሁኔታውን ግን እናንተ እንዴት ትገመግሙታላችሁ? አሁን ያለውን ቀደም ሲል እንደው ነካ ነካ ለማድረግ የሞከርኳቸው ሁኔታዎች አሉና እንደ አንድ በሳል ፓርቲ እንደ ኦነግ አሁን እየታዩ ያሉ ነገሮችን በመንግስት ደረጃ እየተሰሩ ያሉ እንቅስቃሴዎችን እንዴት ነው የምትገመግሟቸው?
እሱን already በ process ኡ ገብተንበት ተመዝግበን ወደ ምርጫ እየሄድን ነው። ይሄ እንዳለ ሆነው ግን ህዝቡንና እንትኑን እያሰጉ ያሉ ሁኔታዎች በተፈጠሩ ቁጥር ደግሞ ሌላ መንገድ የሚወስድ መንገድ ይኖራል ተብሎ ነው የሁሉ ስጋት። ቅድም እንዳልኩ መጨረሻችን ምን ይሆን፣ መጨረሻችን ምን ይሆን በየጊዜው የሚወረውራቸው እና ይሄ እንዳይሆን ይሄንን ይሄ የሚያሰጋ ሁኔታ የለም ማለት አይደለም። አንድ ወገን ይሄ ተስፋ የሚሰጠው ጥረት ይላል። ያንን avert ለማድረግ ወይም ደግሞ ሌላ አቅጣጫ ይዞ እንዳይሄድ trend ኡን arrest ለማድረግ ወይም ደግሞ ለማቆም ይረዳል። መሀላችን ያለው ይሄ እንደዚህ አይነት ግንኙነት ከሚል የተነሳ ነው።
አቶ ዳውድ፣ ይህንን የጠየቃችሁትን መድረክ ለማዘጋጀት መቼም የግድ መንግስት መሆን የለበትም። በስም ልንጠራቸው የምንችላቸው እኮ አዋቂዎች ያሉበት ድርጅት ነው። ከዚህ ቀደም እንደጠቀስኩት ከእርሶ ከራሶ አንስቶና ለምንድን ነው ለመሆኑ ኦነግ ራሱ ይሄንን ተነሳሽነት ወስዶ እንዲህ አይነቱን አገራዊ መድረክ ለመፍጠር የማይሰራው? መሪ ለምን አይሆንም?
አገራዊ መድረኩ በመንግስት ደረጃም በፓርቲዎች መሀል platform የሚሉት አለ። ሁሉም ፓርቲዎችን የሚያካትት ግን በጣም ሰፋ ያለ መድረክ ስለሆነና ይህንን manage ማድረጉ እኛ ጥረቱ እንዳለ ኖሮ አጥጋቢ ሆኖ አላገኘነውም ለራሳችን። ለዚህ ነው በመሀላችን ደግሞ ያ እንዳለ ይቀጥላል። እሱ የራሱ አጀንዳዎች አሉት። አጀንዳውን ይዞ በጊዜ ሰሌዳ ይሄዳል። እሱ ግን ለእኛ አጥጋቢ ሆኖ አላገኘነውም። ተጨማሪ የራሳችን ግንኙነትና ንግግር ለዛኛው ይረዳና ሌላውንም ደግሞ አጠቃላይ አሁን ያለው ስጋት ለመቀነስ ይረዳል ብለን በመሀላችን ቢያንስ ቢያንስ ይሄኛውን በተጨማሪ እርምጃ ለመውሰድ ወስነን ነው የሚልክናል።
ቀደም ሲል እንደገለጹት ቁጥራቸው የበዛ የፖለቲካ አስተሳሰቦችን የሚያራምዱ ፓርቲዎች ይንቀሳቀሳሉ ኦሮሚያ ውስጥ። ለመሆኑ እነዚህ ፓርቲዎች ሀሳቦቻቸውን እያቻቻሉ አነስ ወዳለ መድረክ ሊሰባሰቡ የሚችሉባቸው ሁኔታዎች የሉም? የኦሮሞ ሕዝብ ይህንን ያህል የተበታተነና የተከፋፈለ ነው እንዴ? ይህንን ያህል ልዩነት ሊፈጠር፣ የማይታረቅ ልዩነት ሊፈጠር የሚችልበት ሕዝብ ነው እንዴ? ከሌላውስ የኢትዮጵያ ሕዝብ አካል ጋር እንደዚሁ ሁኔታዎችን አመቻችቶ መቀራረብ የሚቻልባቸው ሁኔታዎችን መፍጠር አይቻልም እንዴ? ቁጥሩ ወዳነሰ የፖለቲካ እንቅስቃሴ መግባት።
ኦሮሞ ፖለቲካ ውስጥ ፓርቲዎች በጣም አነስተኛ ነው ቁጥራቸው፣ በጣም በጣም አነስተኛ። አሁን ተጨምቆ ተጨምቆ ወደ አራት አምስት ፓርቲ ነው ያለው። እሱም ራሱ ጊዜ እንትን ውስጥ በጣም እየተሰባሰበ ሊሄድ ይችላል። ወይም አራት አምስት፣ ቅድም እንዳልኩ ይሄ በጣም ትንሽ ፓርቲ ነው ቁጥሩ እንትን የምንለው። አጠቃላይ ኢትዮጵያ ውስጥ ያለውም በሂደት ይሄ በኃይል አሰላለፉ እየተሸጋሸገ ሊሄድ ይችላል እና ሰላማዊ እንቅስቃሴው አስተማማኝ ሆኖ እንዲሄድ ማድረግ ብቻ ነው እንጂ የኦሮሞ ፖለቲካ በውስጡ በጣም አነስተኛ የሆነ ክፍፍል ነው አሁን ያለው። ለዛም ደግሞ አንድ በጣም የሚያሰባስብ መድረክ አለ በመሀላቸው። እሱ እንዳለ እየቀጠለ ነው፣ እየተጠናከረ ይሄዳል። በዚህ በኩል ይህም ትልቅ ስጋት ያለ አይመስለኝም አሁን በደረስንበት ሁኔታ እንደምንረዳው።
ለመሆኑ የዶክተር አብይን የመደመር አስተሳሰብ እንዴት ይገመግመዋል ኦነግ? የኢህአደግን የውህደት ሀሳብና ሂደትስ እንዴት ነው የምትከታተሉት? እንዴት ነው የምታዩት?
ይሄ እንግዲህ በገባንበት እንትን አንድ ፓርቲ መብት አለው፣ dissolve ለማለት መብት አለው። እንደገና ለማዋሃድ merge ለማድረግ መብት አለው። ከሌሎች ድርጅቶች ጋር በጣም grand የሆነ coalition ወይም ደግሞ ህብረት ለመፍጠር መብት አለው። ከዚህ እንግዲህ በዚህ አሁን መደመር ውህደት ወደዛ የሚለው የራሱ የውስጥ እንትን አለው። እየተከታተልን ያለ ነው። አሁን ገና early ነው። ገና political program እናያለን። ሂደቱንም በመሀላቸው ጨርሶ በእኛ ላይ ምን አይነት effect አለው፣ በህዝብ ላይ ምን አይነት effect አለው ለማለት ገና early ነው። እሱ ላይ እንትን ለማለት ግን መብታቸው ነው። መብታቸውን ማክበር አለብን። በዚህ ነው የምንረዳው።
መቼም ሀሳቡ ቀርቧል፣ ውይይቱ ተጀምሯል እና ኢህአደግ አሁን ገዢ የሆነ ግዙፍ ፓርቲ ነው። ምንም እንኳን በውስጡ የራሱ ችግሮች ቢኖሩበትም የመሰባሰቡ ነገር እንደቀጠለ ነው ያለውና አስተሳሰቡ ቀደም ሲል ከነበረው የጎሳና የቋንቋ አስተሳሰብ ወጣ ብሎ ሰፋ ባለ ሀገራዊ ፓርቲነት የመደራጀት ሀሳብ ነው ይሄ ያለው እና ይሄ እናንተ ጋር ተቀባይነቱ እስከምን ድረስ ነው? እንዲህ አይነቱ ሀሳብ በሀሳብ ደረጃ እንኳን ቢሆን።
እኛ ጋር የትኛውም አደረጃጀት ተቀባይነት አለው። ይሄ ጎሳ፣ የገሌ ውህድ ፓርቲ ወይም ደግሞ የግራ የቀኝ ፓርቲ የሚለው በእኛ በኩል ችግር ምንም አናይበትም። ዲሞክራሲያዊና ሰላማዊ ትግል እስከሄድ ድረስ ለየትም አገር ያለ የትኛውም አጀንዳ ይዞ የመንቀሳቀስ መብት አለው ማንኛውም አካል። ዋነኛው ግን በሰለጠነ የሌላውን መብት በማይነካ ሁኔታ ተደራጅቶ አጀንዳውን ማቅረብና ወሳኙ የፓርቲው ተወካዮች እና የፓርቲ ተሳታፊዎች አሸናፊ ሆነው ይወጣሉ። በህዝብ ዘንድ ተቀባይነት አላቸው የላቸውም፣ ይሄ በምርጫ ይወሰናል። ስለዚህ የትኛውም ወደ ሌላኛው መፈረጅ ውስጥ እኛ በዚህ ውስጥ አንቸገርም። የትኛውም አደረጃጀት ይዞ መሄድ መብቱ ነው የማንኛውም አካል።
ሌላው አቶ ዳውድ፣ በኦሮሚያ ምዕራባዊ አካባቢዎች በተለይ ለመጥቀስ ያህል ነው ያልተቋረጠ የሁከት ሁኔታ ይስተዋላል። ለይቼ ለመግለጽ ነው እንጂ ሌሎቹም አካባቢዎች የጸዱ ናቸው ለማለት ፈልጌ አይደለም። የጸጥታ አስከባሪዎች ሲገደሉ ይታያል። የመንግስት ሰራተኞች ሲገደሉ ይታያል። ባለስልጣናት ይገደላሉ። ምንድን ነው ለመሆኑ ይሄ ሁኔታ? በተለይ ኦነግ እንደ ጠንካራ ይዞታውም ይታዩ ከነበሩ አካባቢዎች አንዱ ነው። ያ አካባቢ በኦነግ ስም የሚንቀሳቀሱ ኃይሎችም እንዳሉ ይሰማልና ምንድን ነው ለመሆኑ ይሄ ሁኔታ? መቀጠልስ አለበት ወይ በዚህ ሁኔታ አቶ ዳውድ?
ይሄ ትግል እንግዲህ ብዙ ውስብስብ እንትኖች አሉት። መቀጠልና ለመቀጠል እንግዲህ የመንግስትና በእነዚህ ይሄን እዚህ ውስጥ ያሉ አካሎች መሀል ያለ ሁኔታ ሰላም መፈታት አለበት። ይሄ አቋማችን ነው። ለመንግስትም እየገለጽ ነው። የሽግግሩ ውስብስብ ሁኔታ ቅሪት ሆኖ ነው የምናየው። በእርግጥ የሰው ነፍስ ወይም ደግሞ የሰው ሕይወት የሚጠይቅ ሁኔታዎች አሉ። እዛ ብቻ ሳይሆን ሌላም እንደዚህ አይነት እንቅስቃሴ የሌለባቸው ቅድም የነካካ ናቸው። ውስብስብ የሆኑ ህዝብን ህይወት የሚጠይቁ፣ የወጣት ህይወት የሚያስከፍሉ እንትኖች ብዙ ቦታ ታይተዋል። ይሄ የችግሩ በጣም የተወሳሰበ እንትን መሆኑ ይህን ወደ አስተማማኝና መላ ሙሉ ሰላማዊ ሁኔታ ይቻላል የሚል ማሰብ ያለብን ያለ ችግሩ አለ።
ምንድናቸው ለመሆኑ እነዚህ በንግግር መንግስት ከነሱ ጋር መፍታት አለበት የሚሏቸው ሁኔታዎች? ይህንን ያህል ሲቪሎች ላይ የግድያ እርምጃዎችን እስከ መውሰድ የሚያስደርሱ ናቸው? ከተማ ውስጥ አንድን አባት የ7 ዓመት ህፃን ልጅ ፊት መግደል ደረጃ የሚያደርሱ ናቸው? እና ምንድናቸው እነዛ ነገሮች? እንደው ህዝብም ቢያውቃቸው መንግስትም ቢያውቃቸው በእነዚህ አካላት መካከል ያለውን ሁኔታ ለመፍታት መነጋገር ያለበት ነገር መንግስት፣ እነሱስ ይዘው መቅረብ ያለባቸው ነገሮች ምንድናቸው? ኦነግስ ምንድን ነው ሚናው በዚህ ውስጥ?
ብቻ ሳይሆን ሁሉ ሰው ሚና አለው። የሰላማዊ ሁኔታ እንዲፈጠር ሚናውን እንግዲህ መንግስት ከጠየቀ እና ሚናውን ከለየልን እኛ የራሳችንን እንወጣዋለን። ዋናው ነገር ግን እንደዚህ አይነት በግጭቶች መልክ ብዙ ቦታ ነው ያሉት። መልካቸው ይቀያየራል። እነዚህ በትግል ውስጥ የነበሩ ሳይፈታ የቀረ ይሄ መሆኑ ግልጽ ነው ይመስለኛል። እንደሚገባኝ ይሄ መፈታት ያለበት ሁኔታ ነው ከመንግስትና እነሱ መሀል። ሌሎች ቦታም የሚያቆጠቁጡ የግጭትን የሚመስሉ እንትኖች አሉ። ይህ ሁሉ ችግሩ ተፈቶ ወደ ሙሉ ሰላም የምንገባበት የመሰላልና መፍትሄ ማምጣቱ የሽግግሩ እንትን የሚቀረው ይመስለኛል። ይሄን የሚያውቁት ይመስለኛል።
እናንተ የሰላማዊ ትግሉ አካል ናችሁ። በነጻነት ነው የምትንቀሳቀሱት ሀገር ውስጥና መንግስት ምን ብሎ እንዲጠይቃችሁ ነው የምትፈልጉት በዚህ ችግር ውስጥ ሚና ለመጫወት? በእርግጥ እንዳሉት የእናንተ ብቻ አይደለም የሚሆነው ኃላፊነቱ።
እኛ ምንም መንግስት እንዲጠይቀን የምንፈልገው ነገር የለም። ግን ችግሩ መፈታት አለበት ነው እንጂ እኛ በበኩላችን የምንጠይቀው ነገር የለም በዚህ።
እና ምንድን ነው እናንተ የምታቀርቡት ሀሳብ? ይሄ ችግር እንዲፈታ ምን መደረግ አለበት? በዚህ ሁኔታ መቀጠል አለበት ወይ ነው? ቅድም እኮ ያነሱት እኮ ነገር ነው። መጨረሻችን ምን ይሆን የሚለው ጥያቄ አይቋረጥም ነገሮች መፍትሄ ካላገኙ።
እኛ በበኩላችን የትኛውም አካባቢ ያለ ግጭት በሰላማዊ መንገድ ተፈቶ ከዚህ በፊት ለየት ያለ በየትኛውም ወገን ማለት ነው፣ የመንግስት ብቻ ሳይሆን በየትኛውም ወገን ያለ በሰላማዊ እንትን ለመፍታት ክፍት መሆን አለበት። ይሄ አቋም
የሀገር ችግሮች በሰላም መፈታት አለባቸው። ይሄ እርግጥ ነው። በዚህ ምክንያት ነው እናንተ ተቀላቅላችሁ ሀሳባችሁን ወደ ሰላም መልሳችሁ ሀገር ውስጥ ገብታችሁ እየታገላችሁ ያላችሁት። በዚህ ሁኔታ ደግሞ መንግስት የሚወቀስባቸው ሌሎች አጋጣሚዎች አሉ። በጣም ላልቷል፣ ህግና ስርዓትን ማስከበር ተስኖታል እየተባለም በሚወቀስባቸው ሁኔታዎች ውስጥ ሁሉ ነው እንደዚህ አይነት እንቅስቃሴዎች እየተደረጉ ያሉት። የኃይል እርምጃን እኮ ጨምሮ ማለት ነው። አቶ ዳውድ፣ ምንድናቸው እነዛ ሰላማዊ የሚሏቸው መፍትሄዎች ከሁሉም በኩል መወሰድ ያለባቸው ምንድናቸው? እነዛ ጥያቄዎች እናንተ የምትገመግሟቸው እንደ አንድ በሳል ፓርቲ?
ከዚህ በፊት የነበረው ትግል ውስጥ ያለ የውስብስብ ሁኔታዎች ነው፣ ቅሪቶች ናቸው። የዚህ ውስብስብ ቅሬታዎች እነዚህ መፈታት አለባቸው። የሽግግሩ ውስብስብነትም ደግሞ እነዚህን ያካተተ ነው። ስለዚህ በመንግስት ላላ የሀገር በጣም soft የሆነ እንትን ያለው የሚለው አንደኛው ወገን አስተያየት ነው። ሌላኛው ወገን ደግሞ ይሄ ከቀጠለ ወደ በኃይል ትንሽ ኃይል ከበረታ ወደ ተፈለገ ውስብስብ የጸጥታ ችግር ውስጥ ይከታል የሚለው ሌላኛው ወገን ነው። እንግዲህ በዚህ መሀል መፍትሄ እያፈላለጉ መሄድ ነው የሚፈልገው።
ሌላው መቼም ኦሮሚያ የግዝፈቷን ያህል እና የህዝቡንም አስተናጋጅነት ያህል በጣም ብዛት ያለው ሰው የሚኖርባት፣ ከተለያዩ አካባቢዎች የሄደም ሰው የሚኖርባት ክልል ነች። ከኦሮሞ ህዝብ ኢትዮጵያውያን የሆኑም ኢትዮጵያውያን ያልሆኑም በብዙ የታሪክ አጋጣሚዎች የብዙዎች ክልል ሆናለች ኦሮሚያ። የኦሮሞ ህዝብም እነዚህን ሁሉ አስተናግዶ ለዓመታት ኖሯል። በጣም ብዙ ትውልዶች ተፈራርቀውበታል እና የሌላ ጎሳነታቸውን እስከ መርሳት ድረስ የደረሱ ሰዎች ሁሉ አሉበትና አሁን አሁን የሚስተዋሉ ሁኔታዎች ግን ውጥረቱን ይበልጥ እያበዙት ይመስላል። ያንን አብሮነት እየሰባበሩ ያሉ የስጋት ክልል እንድትሆን ያደረጋት ይመስላል። የምትፈራ ክልል እንድትሆን ያደረጋት ይመስላል። ምንድነው ይሄ ሁኔታ ለመሆኑ? ኦነግ እንዴት ነው የሚመለከተው፣ የሚዳስሰው፣ የሚፈትሸው?
እኛ በበኩላችን ለብዙ ዓመት ይዘን የምንንቀሳቀሰው አቋም ህዝብና ህዝብ መሀል ችግር በምንም አይነት ኖሮም አቅም መኖርም የለበትም። ያለው በህዝብና በስርዓት ነው መሀል ነው። ለዚህ ነው ስርዓቱም ህዝቡ በራሱ ወኪሎች የሚቆጣጠረው መንግስት መኖር አለበት ብለን ስንታገል የነበረው። የኦሮሞ ህዝብ መብት ደግሞ በነበረው ስርዓት ውስጥ በጣም ከፍተኛ ጭቆና የደረሰበት መሆኑ የማይደበቅ አቋማችን ነው። ይህ ስንል ደግሞ ለማንኛውም ህዝብ ኦሮሚያ ውስጥም ላለ ከኦሮሚያ ውጪም ላለ ህዝብ አክብሮት አለን። በህዝብ መሀል ያለው ግንኙነት በጤነኛ በህዝብ መሀል የመከባበር አብሮ የመኖር ይሄ መቼም መቀየር የለበትም። ይሄ አቋማችን ነው። ይሄ አሁን ያልከው ችግር ቅድም የነገርኩት ነው። ትሬንዱን የቀየረ ህዝብና ህዝብ መሀል ግጭት እንዲፈጠር የሚቀሰቅሱ እና የሚተነኩሱ እንትኖች አሉ። እነዚህ ጠርተው አልወጡም፣ ለማንም ግልጽ አይደሉም። ይሄ ደግሞ ኦሮሚያ ውስጥ ብቻ አይደለም፣ በአማራ መስተዳደር ክልል ውስጥም አለ፣ በሌሎችም አካባቢዎች አለ። ከዚህ በፊት በሶማሊያ ክልል ነበረ። ይሄ በጣም የማይፈለግና በጣም ማንም ሰው ሊቀበለው የማይገባው እንትን ነው። ይሄም አቋማችን ነው። ይሄንን ስጋታችን ውስጥ ያካተት ነው። ይሄንን ነው እና ኦሮሚያ ውስጥ ያሉ ህዝቦች በሰላም መኖር፣ በሰላም ሰርቶ ወጥቶ የመግባት ከዚህ በፊት ብዙ አመት በትግል በውስጡ ተንቀሳቅሰናል። በዚህ በምንንቀሳቀስበት ህዝብ ውስጥ ከሁሉም አካባቢዎች የመጡ ህዝቦች ያሉበት ነው። እንደዚህ አይነት ሁኔታ አልነበረም ለብዙ አመት ነው እና አሁን ያለው ሁኔታ ማንም ሰው የኦሮሞ ህዝብ ሌሎችም ህዝቦች ከሚፈልጉት ውጪ የተፈጠረ ችግር ነው። ይሄ ማንም የሚቀበለው ሁኔታ አይደለም። ይሄ ደግሞ ኦሮሚያ ውስጥ ብቻ ሳይሆን በአማራ ክልል በጣም ሰፊ ነው። ይሄንን አጠቃላይ ሁሉንም ህዝብና ሁሉም የፖለቲካ ፓርቲዎች የሚመለከት፣ መንግስትን የሚመለከት ይሄ እንዳይቀጥል ለማድረግ የሁላችን ግዳጅ ነው።
አዎ፣ እኔ የኦሮሚያን ሁኔታ ያነሳሁልዎት እርስዎ የኦነግ መሪ ስለሆኑ ነው እንጂ በኦሮሚያ ውስጥ ብቻ ያለ ችግር ነው ለማለት አይደለም። እውነት ነው፣ ሌሎችም መፈተሽ ያለባቸው ብዙ ሁኔታዎች አሉ። ነገር ግን በአሁኑ ጊዜ ያለፈ ታሪክን እያነሱ ያ ታሪክ እውነት ይሁንም እውነት አይሁንም የሚያነሱ አሉ ብዙዎች። አሁን ያለው ትውልድ፣ አሁን ያሉ ነዋሪዎች፣ በየትኛውም ክልል ውስጥ ያሉ ነዋሪዎች ጨቋኝና ተጨቋኝ እንደሆኑ አድርጎ የማቅረብ፣ ሌላ ትውልድ ፈጽሞታል ስለተባለ ያውም በጣም በተራዘመ ጊዜ በሰላም አብሮ እየኖረ ያለ ህዝብ ውስጥ እንዲከፈል ለማድረግ መጣር በየማህበራዊ ሚዲያና በተለያዩ አጋጣሚዎች በተደራጀ ሁኔታ ቅስቀሳዎች ሲደረጉ፣ ትንኮሳዎች ሲደረጉ ነው የሚስተዋለው። እንደዚህ አይነቱን ሁኔታ ኦነግ ይዋጋል ወይ? ይከላከላል ወይ? እንደ ፓርቲ ፕሮግራሞች አሉት ወይ? እነዚህን የማስተማርም የማሳወቅም ስራዎች የሚሰራበት?
እኛ የፓርቲ ፕሮግራም አለን።
የፓርቲ ፕሮግራም ለማለት ሳይሆን መርሃ ግብሮች ለማለት ነው። የማሳወቂያ
አባሎቻችንን ስናሰለጥን ነው፣ ስናስተምር ነው የከረምነው። ህዝብ የትውልድ አንድ ህዝብ ሌላውን ህዝብ ጨቁኗል የሚል አቋም በኦሮሞ ነጻነት ግንባርና በኦሮሞ ነጻነት ግንባር አባሎች በፍጹም እምነቱም የለም፣ እንደዚህ አይነት ጥረትም የለም። ያለን አቋምና ስናስተምርና ስንገልጽ የከረምነው ስርዓት ነው፣ ስርዓት ነው። ስርዓት ደግሞ የጨቋኝ ስርዓት እንጂ ይሄኛው ህዝብ ይሄኛውን ህዝብ በድሏል፣ ይሄኛው ትውልድ ይሄኛውን ትውልድ በድሏል የሚል አቋም ገልጸንም አናውቅም፣ አስተምረንም አናውቅም። የእኛ ተከታዮችን ይህንን በግልጽ ያውቁታል። ስርዓትን ነው የሚታገሉት እንጂ ህዝብን ታግለው አያውቁም። ስለዚህ ታሪክ የግድ ይነገራል። ይሄ ታሪክ ደግሞ ያለፍንበት ስርዓቶችና ጨቋኝ ስርዓትና ህዝብ መሀል ያለው ልዩነት፣ ይሄ ጨቋኝ ስርዓት እንግዲህ ብዙ መልክ አለው። የመደብ ጭቆና አለው፣ የብሔር ጭቆና አለው። ይሄንን መግለጽ ኃጢአት አይደለም። ይህንን ነው ያስተማርነው። በዛ ስናደርግ እኛ እንደ ህዝብ በጭቆና ስርዓቱ የጨቆናቸው ከዚህ ጭቆና ነፃ የሆነ ህዝብ የለም። የአማራው በለው፣ የትግራይ በለው፣ የሶማሌ በለው፣ የኦሮሞ በለው ከዚህ ጭቆና ስርዓት ነፃ የሆነ ስርዓት አልነበረም። ግን በውስጣችን ደግሞ እንደገና በውስጣችን ስናየው የብሔር ጭቆና በጣም በተለየ በኦሮሞ ህዝብ ላይ እና በሌሎች ላይ የደረሰው እንገልጻለን። ይሄ ማንንም ህዝብ የሚመለከት አለ ስርዓት።
አሁን የተፈጠረ ሁኔታ ካለ በጎም ይሁን መጥፎም ይሁን ይሰረዝ ይረሳ ለማለት አይደለም። ምክንያቱም ትምህርት የሚወስደው የሰው ልጅ ካለፈ ታሪኩ ነው። መድገም የሌለባቸውን ማቆም አለበት፣ መጠናከር ያለባቸው ላይ አበርትቶ መስራት አለበት፣ ድክመቶቹንም እያረመ መሄድ አለበት። ይሄ የብዙዎች እምነት ነው። ሌላው ቅድም ያነሳሁት ትንሽ ሰፋ አድርገው እንዲነግሩኝ የምፈልገው ነገር ይሄንን በተከታታይ ህዝቡ ውስጥ ገብታችሁ የምታስተምሩባቸው መርሃ ግብሮች፣ አሰራሮች አሏችሁ ወይ?
በጣም ሰፊ የሆነ አሰራር፣ በጣም ሰፊ የሆነ ስልጠና፣ በጣም ሰፊ የሆነ ትምህርት አለ። በእኛ በኩል ችግር የለም፣ ስጋት የለም። አሁን የተፈጠረው ሁኔታ ይሄ በጣም ትርክት ተብሎ የሚለው በጣም ከፖለቲካ ትንታኔና ከፖለቲካ እንትን የወጣ በጣም ጥሬ የሆነ ከዚህ በፊት በተማሪዎች እንቅስቃሴ ይሁን በትግል ዓለም ይሁን ያልነበረ በጣም አሁን በቅርብ በስሜት ብቻና እንዲሁ ዝም ብሎ ጠለቅ ባለ ሁኔታ ያልተረዱት በሚዲያም ይሁን በ social media የሚፈጠረው የሚወረወሩ ቃላቶች በጣም ይሄ የኦሮሞ ነጻነት ግንባርን ይሁን ሌሎች ወሳኝ ፖለቲካ ፓርቲዎችን የሚመለከት አይመስለንም። ይሄንን እንዴት ነው የምንቆጣጠረው? እንዴት ነው የምናስተምረው? የሁላችንም ይመስለኛል። ይሄ በእኛ ፖለቲካ ድርጅት የሚመለከት
እና ካነሱት አይቀር አንዱ የፓርቲዎችንም ውይይት የህዝቡንም ተሳትፎ የሚጠይቅ በዚህ ጉዳይ የጥላቻ ንግግሮችና የሐሰት መረጃ ማሰራጨትን ለመከላከል የታሰበ ረቂቅ ህግ ተይዟል። ውይይት ላይ ነው ያለው በፓርላማውና የእናንተ ተሳትፎ ምን ይመስላል እዛ ላይ እና ረቂቁንስ እንዴት ነው ያያችሁት? አይታችሁታል ወይ? ገምግማችሁታል ወይ?
እሱ ሰምተነዋል፣ ቀርበዋል ለፓርላማ። በዚህ የሚቻለውን ያህል በጥንቃቄ እንሳተፋለን። ግን ይሄ ትንሽ መስመር ማበጀቱ በጣም የሚቸግርበት ቦታ አለ። እሱን ግን አስፈላጊ ነው ነገሩ። ከዚህ አልፎ አሁን ከቁጥጥር የወጡ individuals empower የሚያደርግ የ social media online እንዴት ነው ይሄንን በማስተማር ይሁን በሌላ መንገድ የሚፈጥሯቸውን በጣም ጥላቻና በጣም አላስፈላጊ ቃላት ተጠቅሞ ስሜትን በሚቀሰቅስ መልክ እንደገና ለግጭት መንስኤ የሚሆነው ይሄ እንዴት ነው በቁጥጥር የሚካሄደው? በማስተማርም ይሁን በሌላ መልክ በጣም challenging ነው ለሁሉም እና በዛ ውስጥ እንሳተፋለን።
መቼም በመጨረሻ ላነሳ የምፈልገው አቶ ዳውድ ያወጣችሁት መግለጫ የዚህ የህዳር 16ቱ ዜብራ ገጽታ ያለው ይመስላል። ምን ለማለት ፈልጌ ነው? በአንድ በኩል ጨለማ ሁኔታን የሚያሳይና በስጋት የታጨቀ ነው። በሌላ በኩል ደግሞ ወደ ውይይት መድረክ እንምጣ የሚል ነው። እንነጋገር የሚል ሀሳብ ደግሞ ሊፈታ ይችላል ይሄ ችግር የሚል መልእክት ያለው ይመስላልና እስቲ በመጨረሻ ላይ ከዚህ ከመግለጫችሁ ሁለት መልክ ያለው መልእክት ጋር ማጠቃለያውን መደምደሚያውን ይስጡኝ። ምንድን ነው የሚታዩት? ምንድን ነው የኢትዮጵያ መጪ እጣ ፈንታ? መጨረሻችን ምን ይሆን?
መጨረሻችን ምን ይሆን? ያው ቅድም እንዳልኩ በኤፍኤም ሬዲዮም ስሰማው ተደጋግሞ ሰማዋለሁ። እሱ ስጋት ነው የሚገልጸው። ስጋቶቹ እኛም ጠቃቅሰናል። ከኛ ትንሽ ሰፋ አድርገው ከበድ አድርገው የሚጠቃቅሱ አሉ። ዋናው እንደዚህ ማየቱና መመልከት መጀመሩ ለችግሩ መፍትሄ መነሳሳት ይሰጣል። ይሄ ነው የታየና ዋናው ግን ዋናው ጨለማ ነው። መሄጃችንም በጣም እንትን ነው የሚለው ላይ አልደረስንም። ግን እነዚህ ምልክቶች መታየታቸው ራሱ ዝም ብለን የምናልፈው አይደለም። እስቲ እንደዚህ አይነት ወስደን ደግሞ የራሳችን እንትን ካሉት የፖለቲካ ድርጅቶች ጋር ያለንን ግንኙነት normal እንዲሆን ይሄንን እኛን በሚመለከት ነው የወሰድነው። አጠቃላይ ግን በጣም ጨለማ ነው። በጣም ተስፋ የሚያስቆርጥ።
ነው ወደሚለው ደረጃ ላይ አልደረስም። ምክንያቱም ሁኔታዎች ከቁጥጥር ውጪ የወጡ አይደሉም። ግጭቶች ከዚህ በፊት ኢትዮጵያ ውስጥ ብዙም ነበሩ። ከዚህ የበለጠ በጣም ሰፋ ያሉ ግጭቶችም ነበሩ። በዛ መልክ የሚታይ አይደለም እና ተስፋ የሚያስቆርጥ አይደለም።
አቶ ዳውድ ኢብሳ የአዳ ቢሊሱማ ኦሮሞ ወይም የኦሮሞ ነጻነት ግንባር ሊቀመንበር፣ ለጊዜው ለማብራሪያው እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ ሰለሞን፣ በጣም አመሰግናለሁ።